ሰላም ጤና ይስጥልኝ ውድ የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች እንዲሁም የሰው ልጆች በሙሉ ዛሬ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አንድ ገጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካህዲያን መገለጫ እንጂ የአማኞች ወይም ደግሞ ሀገራቸውን የሚወዱ ወይም ደግሞ ጥሩ የሆነ ቀና ነገር ያለው መገለጫ አይደለም በሚል ርዕስ ነው የመጣሁላችሁ። ይህንን እንግዲህ ከዚህ አሁን ከምነግራችሁ በኋላ ቀጥታ አስቀምጥላችኋለሁ ማለት ነው። ለዚህ ዘአርእስተ አላብ የተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ይሁኑ። ከተመቻችሁ ደግሞ like ማድረጋችሁን አትርሱ። በስር ማስተካከል ያለብኝን ነገር እንዳስተካክል አስተያየታችሁን አስቀምጡልኝ። ሀገራችን ኢትዮጵያን ሰላም ያድርግልኝ። በተረፈ እግዚአብሔር ከሁላችን ጋር ይሁን። መልካም የእይታ ጊዜ። በጣም አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ልዑለ ባሕርይ እግዚአብሔር በፈጠረው ፍጥረት አንደበት ሁሉ ከእናቱ ከቅድስት ድንግል ማርያም ጋር ከቅዱሳን መላእክት ከጻድቃን ከሰማዕታት ጋር ዛሬም ዘወትርም ስሙ የተመሰገነ ይሁን፣ አሜን። በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? እንደያላችሁበት ሰዓት አቆጣጠርና ጊዜ ማለት ነው። እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ውድ የዘአርእስተ አላብ ቤተሰቦች ባላችሁበት ሁሉ ሰላማችሁ ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን አንድ ነገር ይዤላችሁ መጥቻለሁ። አንድ ገጽ በኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች፣ አንድ ገጽ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዘንድ የካህዲዎች፣ የመናፍቃን፣ ልባቸው የተደፈነ እግዚአብሔርን የማያምኑ የፈሮናውያን መገለጫ ነው። አንድ ገጽ ማለት ነው። ወይም አንድ የአይን symbol ወይም ደግሞ አንድ አይንን እንደ አርማ እንደ ምልክት ሁኖ ካገኘ ነው በቤተ ክርስቲያናችን ሕግ ያን ይጠቀሙ የነበሩ ሰዎች ለአምላካቸው የማይገዙ ከሃዲያን እንደሆኑ የምናውቅበት መንገድ ነው ማለት ነው። ስለዚህ በየትኛውም ዓለም የምትገኙ ኢትዮጵያውያን ይህን የማታውቁ ካላችሁ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች አንድ ሰው አይኑን እንደዚህ አድርጎ የሆነ ነገር ቢያሳይ ወይ እንደዚህ ሊል ይችላል፣ ወይ የሆነ ነገር ሊል ይችላል። እንደዚህ አለ ማለት የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታይ አይደለም ማለት ነው። ወይም ደግሞ ያ ሰው አጋንንት ልቡን ያደነደነበት፣ አንገቱ በአጋንንት የደነደነ፣ ልቡ የተደፈነ፣ አይምሮ የታወረ፣ ከአምላክ ሕግና ትእዛዝ ውጭ የወጣ ነው ማለት ነው። አንድ ገጽ ማለት የሥላሴን አንድነት ሶስትነት አላምንም፣ በግማሽና በከፊል ብቻ ነው የማምን ማለት ነው። ይህም ማለት የዳቢሎስን ግብር ያሳያል። ዳቢሎስ ምን አይነት ግብር አለው የተባለ እንደሆነ ግማሽ ግብር አለው፣ ግማሽ ገጽ አለው። ዳቢሎስን የሚከተሉትም ግማሽ ግብር አላቸው፣ ግማሽ ገጽ አላቸው። እንዴት ብሎ ከተባለ ዳቢሎስ አጋዕዝተ ዓለም ሥላሴ በሰማይ ፈጥረው በክብር ካስቀመጡት በኋላ አኀዜ መንጦላዕት ነበረ። ማለትም ለአምላክ ቅርብ የሆነ ልክ ቅዱስ ሚካኤል ሰዓሊ ምሕረት ወመተንብል እንደሆነ ለሰው ልጅ ምሕረትን የሚያቀርብ ነገር ግን ዳቢሎስ በሚክድበት ሰዓት ላይ ገና የሰው ልጅ አልተፈጠረም ነበር። ዳቢሎስ በሚክድበት ሰዓት ገና የሰው ልጅ አልተፈጠረም ነበር። ዳቢሎስ የካደው ረቡዕ ስለሆነ እሁድ ተፈጠረ፣ ረቡዕ ካደ። አዳም ግን አርብ ተፈጥሯል። ስለዚህ በዚህ ላይ ምንድን ነበር ከተባለ አኀዜ መንጦላዕት ስለነበረ ወደ አምላክ የቀረበ እሱ ስለነበረ ሌሎችን መላእክት ባለቃነት ያዛቸው ነበር። ሲያዛቸው እሱንም ይታዘዙት ነበር ከአምላክ በታች ማለት ነው። ነገር ግን በዚህ ሰዓት ምንድነው የሆነ መሰላችሁ? ዳቢሎስ አምላክ ልፈትናቸው ብሎ ተሰወረ። ከእነሱ ሲሰወር ምንድነው ያሉት? አነ ማለት እሱ ምንድነው ያለው? መላእክትን ሌሎችን መላእክት ማለት ነው። አነ ፈጠርኩክሙ አላቸው። እኔ ፈጠርኳችሁ ነው ያለ። የመጀመሪያው የትዕቢትና የክህደት ቃል ማለት ነው። ከዛ በኋላ መላእክት በሁለት ወገን ተተራምሰዋል። ግርግር ተፈጥሯል። በመላእክት ዓለም ሁከት ነበር። በመላእክት ዓለም ግርግር ነበር።
በመላእክት ዓለም ጭቅጭቅ ነበር። በመላእክት ዓለም ሰይፍ መማዘዝ ነበር። ከዚህ በኋላ ግን የእኛን ብስራት የሰጠን ፍስሐ ዜናዊ የሆነ ከሲኦል ወደ ብርሃን ወደ ገነት እንድንመጣ ብስራትን የሰበከልን የመጀመሪያው ሰባኪ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሏል። አምላካችን እስከምናገኘው፣ አምላካችን እስክናገኘው፣ እስኪገለጥልን ድረስ በያለንበት እንቁም፣ በያለንበት እንቁም። ከዚህ በኋላ ዲያብሎስ እስከነ ሰራዊቱ እስከ ጭፍራው በሶስት ወገን ተከፋፍሎ በሶስት ወገን ተደልድሎ ወደ መሬት ወርዷል። እሱን ያመኑ አሉ፣ በመጠራጠር ላይ የቀሩ አሉ፣ እንሁን አሉን ብለውም ከሁለት ወገን የሆኑ አሉ። በሰማይ ላይ የረበቡ የአየር አጋንንት የሚባሉ አሉ። ማለትም አንዳንድ ሰው ሰውነቱን ሲጥለው መኪና መንገድ ላይ ሊሆን ይችላል፣ ከቤቱ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ እየበላ ሊሆን ይችላል፣ እየታጠበ ሊሆን ይችላል፣ ተኝቶም ሌሊት ሊሆን ይችላል። ብቻ በተለያየ መንገድ ሰውነቱን እያንዘፈዘፉ እያንገዳገዱ የሚጥሉ አጋንንት እነዚህ የአየር አጋንንት ይባላሉ። ወይም ደግሞ በሰማይ ላይ የረበቡ ወደ እንጦርጦስ ያልወረዱ መሬት ላይ ያልሆኑ ማለት ነው። ሌሎቹ ደግሞ እንደሱ አብረው እሱን ተሸክመው ወደ ሲኦል፣ ወደ እንጦርጦስ፣ ወደ በርባኖስ የወረዱ አሉ። ወደ ታች በጣም ወደ ጥልቁ ማለት ነው። ሌሎች ደግሞ ተከፋፍለው በመሬት የተከፋፈሉ አሉ። በመሬት ያሉት ምናቸው ከተባለ ዛር፣ ጂኒ ወዘተርፈ እያልን የምንጠራቸው እንደኛ ይዋለዳሉ፣ ያገባሉ፣ ልጅን ይወልዳሉ፣ ምን ይላሉ? ስጋ ለበስ አጋንንት ማለት ናቸው። እነዚህ ናቸው ማለት ነው። እነዚህ ሁሉ ግማሽ ናቸው፣ ምሉ አይደሉም። እንደ መላእክት ጸጋ ተነስቷቸዋል። ነገር ግን የዛን ጊዜ የነበረው ርቀታቸው ረቂቅነታቸው አልተነሳባቸውም። ተንኮላቸው የሚያውቁት ጥበብ አልተነሳም። ለዚህም ነው ግማሽ የሆኑት ማለት ነው። ቅዱሳን መላእክት ግን መንፈሳውያን መላእክት ግን ቅዱሳን መንፈሳውያን መላእክት ግን ሙሉ ናቸው። በአምላካቸው ያምናሉ። ጸጋ ረድኤት አልተለያቸውም። ክብራቸውና ማዕረጋቸው አለ። የሚኖሩት በአምላክ ፊት ነው። የሚያመሰግኑት በመላእክት ዓለም በብሔረ መላእክት በመላእክት ሀገር የመላእክት ብሔር የመላእክት ከተማ አለ። በዚያ ሆነው እንደየክብራቸውና እንደየማዕረጋቸው አምላካቸውን ያመሰግናሉ። ስሉስ ቅዱስ እያሉ ማለት ነው። አንድም ሶስትም ይሆን ከአምላክ ሀሌሉያ እያሉ ቅድመ ዓለም የነበርክ ዛሬም ያለ ነገም ዓለምን አሳልፈ የምትኖር ጥንት የሌለህ አምላክ ተፍጻሜትም የሌለህ አምላክ እያሉ ያመሰግኑታል ማለት ነው። እኛም በየጊዜው በየመዝሙሩ በተለያየ ቦታ ላይ ሀሌሉያ የሚሉት መዝሙሮች ያሉት ለዚህ ነው ማለት ነው። ምናልባት ፓስተሮቹ እንደሚለፈልፉት አይደለም እየነገርኳችሁ ያለሁት እንደ ኦርቶዶክሳዊት ተዋሕዶ ሃይማኖት ነው ማለት ነው። ስለዚህ አሁን ደግሞ በዓለም ላይ ያሉት ከሃዲያን አንድ ገጽን እንድንቀበል፣ ይህ አንድ ገጽ የተባለው በእኛ ሀገር በዚህ ሰዓት ትናንት መሪያችን አንዱን ገጽ ወይም ደግሞ አንድ አይን ቅርጽ ያለበትን ብቻ በከተማችን በአዲስ አበባ ላይ ተቀምጧል፣ symbol ማለት ነው። እና ይህ ነገር ምንድን ነው ሲባል እንደ ልማት፣ እንደ ስልጣኔ፣ እንደ civilization ሌሎቹ ልማቶች የአበባ ልማቱ፣ መንገዱ መሰራቱ፣ ቤተ መንግስቱ መታደሱ፣ መኪናዎች እንዲጎበኙ መደረጋቸው it's good፣ በጣም ደስ የሚል ስራ ሊበረታታም የሚገባ ነው። ነገር ግን ሁሉ ነገር ሆኖ አንድ ሰው ጸሎት ሲጸልይ ወይም አንዲት ቤተክርስቲያን ላይ ጸሎት እየተደረገ ማህሌት ተቁሟል፣ ቅዳሴ ሲቀደስ ነበር፣ ሌላም ነገር ሲደረግ ነበር። አቡነ ዘበሰማያት ካልተሰጠበት ማሰሪያው ምንድን ነው የሚሆነው? አሸክት ይባላል በእኛ ሀገር። ማለትም የማይይዝ የሚበጣጠስ የሚቆማመጥ ነገር ይሆናል። ስለዚህ ማሰሪያው አሸክት የሆነ ክፉ ዘመን እየመጣብን ነው ማለት ነው። ያን ሁሉ መልካም ነገር አይተናል። ነገር ግን ዋና የተባለውን corner ቦታ ላይ በዘንዶ አንድ ገጽ ምልክት ወይም ደግሞ አንድ አይን ምልክት የስላሴ አንድነት ሶስትነት በማይታወቅበት መንገድ ላይ ከተወከለ ይህ ምን ኢትዮጵያዊነት ይህ ነገር እነ ኡልያኖስና መክስሚያኖስ እነ ሰባ ነገስት ሌሎችም ከሃዲያን ክርስቲያኖችን ያሳድዱ ያሳርዱ የነበሩ መናፍቃን ይጠቀሙበት የነበረ የአጋንንት የሆነ መገለጫ ነው እንጂ ኢትዮጵያውያንን የሚወክል ወይም ክርስቲያኖችን የሚወክል አይደለም። እኔ በዚህ ላይ ላስተላልፍ የምፈልገው አለኝ። ይህ ቪዲዮ ለደረሳችሁ ሁሉ ለመላው ዓለም የኢትዮጵያ ልጆች በሙሉ በተለይ መስቀል አደባባይ እየተሰራ ነው። ምናልባት እንግዲህ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አለ፣ ሌሎችም የቤተክርስቲያን ቅርብ መምህራን አሉ፣ ሊቃውንትም አሉ። ከእነሱ በላይ እኔ የማውቀው ነገር የለኝም። የራሴን ሸክም ልወጣ የራሴ ሸክም ይቅለለኝ በሚለው ነው እንጂ ከነሱ በላይ እኔ የማውቀው ወይም የተሻለ እውቀት ኑሮኝ አይደለም። ደግሞም አላቅም የማውቀው ነገርም ስለሌለ ግን የማውቀውን ነገር ለሀገር መሆን አለበት የምለውን ነገር በነፈሰበት ነፍሼ ሳይሆን እውነት የሆነውን ነገር ለመናገር ነው። ምናልባት እውነትን በምንናገር ሰዓት ተጠዮች ልንሆን እንችላለን። ማንም ሊከተለን አይኖርም።
ይፈሩናል፣ ይሸሹናል። ምክንያቱም እናንተ ኋላ ቀር ናችሁ፣ እናንተ የማትረቡ፣ ሁል ጊዜ መቀየር የማትችሉ ደደቦች፣ ደንቆሮ፣ አህያ ምናምን የሚባል ስድብም ሊመጣ ስለሚችል አሁንም እየመጣ እያየሁት ስለሆነ ማለት ነው። በመሆኑም በዚህ ጊዜ እኔ በጣም ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። ምክንያቱም እየተናገርኩ ያለሁት ስለ ኦርቶዶክሳዊ ተዋሕዶ ሃይማኖቴና ስለ ቅድስት ሀገር ኢትዮጵያ ስለሆነ ማለት ነው። እናም ከእሷ ውጭ መኖርም ስለማልችል፣ መኖርም ስለማልፈልግ፣ በእሷ በሃይማኖቴና በሀገሬ መካከል ለሚመጣው ነገር ሁሉ ሁል ጊዜ በምስጋና ልቀበለው የራሴ የሆነ ሀሳቤም ምኞቴም ነው ማለት ነው። እናም አንድ ገጽ የተባለው ያ ምንድን ነው ከተባለ ሰማዕታትን መመልከት እንችላለን። ሰማዕታትን እንግዲህ እዚህ ጋር አስቀምጥላችኋለሁ። የሰማዕታትን ሰማዕታት ስዕል ላይ በኢትዮጵያ ላይ፣ በተለይ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጥንቱ ቤተክርስቲያን ላይ ወደ ገጠር ስትሄዱ፣ ማለቴ አሁን አዲስ ድሮ አሮያለ እያልኳችሁ አይደለም። ነገር ግን ድሮ ላይ የተሰሩት ስዕሎች ያሉበት የድሮ ስዕላት፣ አሁን ከዘመናዊ ያልተያያዘ በጣም ቆየት ያሉ ስዕላት፣ ቅዱሳን ስዕላት ያሉበት ቦታ ላይ ስንሄድ ሰማዕታት ከነማን ጋር እንዲዋጉ እንደነበረ፣ ሰማዕታትን እነማን ያሳድዷቸው እንደነበረ በስዕል የተለያየ ቦታ ላይ ተገልጿል ማለት ነው። ስለዚህ ያ ማለት እነዛ ስዕላት ላይ ስንመለከት እንግዲህ እንደምታዩት አንድ ገጽ የሆኑ አንድ ዓይን ያላቸው ናቸው ማለት ነው፣ ሰማዕታትን ሲያሳድዷቸው የምናየው ስዕሉ ላይ። ነገር ግን ይህንን እዚህ ጋር ልናስተውልና ልንረዳ ይገባል። እንደ ሃይማኖት ነው አሁን እየነገርኳችሁ ያለሁት፣ እንደ ፖለቲካ ወይም እንደ ግለሰብ አይደለም። ከስዕሉ ላይ አንድ ዓይን ሁነው ነው የተሳሉት ማለት ነው። እነዛ ነገስታት አንድ አይና ነበሩ ወይ ከተባለ አንድ አይና የነበሩ ነገስታት ነበሩ። አንድ አይና የነበሩ ነገስታት ነበሩ። ሁለት አይናቸውንም ያጡ ነገስታት አሉ። በራሱ በፈተናቸው አጋንንት አይናቸውን እያወረ ራሱ አጋንንት ወደ ገደል ከቶ የጨረሳቸው ነገስታት አሉ። መጨረሻ ላይ ሃይማኖታቸውን ሁሉ ካስካደ በኋላ የአጋንንት ፍጻሜ እጅግ ከባድ ነው። ልናስተውልና ልንረዳ ይገባል። ነገር ግን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሰዓሊያንና ሊቃውንት አንድ አይና እያደረጉ ወይም አንድ ገጽ እያደረጉ ይስሏቸው የነበረው አንደኛ ትንቢታዊ ቃል ነበር። አሁን ላለንበት ዘመን ወይም ኢሉሚናቲ የምንለው በዓለም ላይ New World Order system የተባለውን የሚያንቀሳቅሰው፣ አዲሱ የዓለም ስርዓት የሚባለውን ነገር የሚያንቀሳቅሰው፣ ሌሎች ባለስልጣናትን የሚዘውረው፣ በተለያየ ዘመናዊ በሆነ ስለላ የሚጓዘው፣ ሃይማኖት የለሹ በብር የሚያመልከው፣ ለአጋንንት ሕፃናትን በመገበር ቢሊየነር መሆን የሚቻልበት መንገድን የሚያራምደው፣ በዛ መንገድ ያሉት ሰዎች የሚጠቀሙት ሃይማኖት እንደሚመጣ ወደፊት ትንቢታዊ ቃል ሲነግሩን ነው። እንደገና ደግሞ ስዕሉ ላይ በወቅቱ የተቀመጡት እንዴት ነው ከተባለ ሰዎቹ አንድ አይና ወይም አንድ አይናቸው የጠፋ ሆኖ ሳይሆን የእግዚአብሔርን ከድንግል ማርያም መወለድ ከሰማየ ሰማያት መውረድ የማያምኑ ናቸው። አንድ ገጽ ብቻ ናቸው። የሰው ልጅ ምሉዕ ሆኖ ነው የተፈጠረ። አንድ ገጽ ሆነ ማለት ጎደሎ ነው ማለት ነው። ሁለት ገጽ ከሆነ ግን ምሉዕ ነው ማለት ነው። ንግበር ሰብአ በአርአያነ ወበአምሳሊነ የተባለውን ሕግ ፈጽሟል ማለት ነው። ያም ማለት የሰው ልጅ ሙሉ ከሆነ በአምላኩ አምሳል ተፈጥሯል። አምላኩን ሊያመልክ፣ ለአምላኩ ሊገዛና ለአምላኩ ማቅረብ ያለበትን ስግደት ሊያቀርብ፣ ለአምላኩ መጸለይ ያለበትን ጸሎት ሊያቀርብ፣ ለአምላኩ ማመስገን ያለበትን ምስጋና ሊያቀርብ፣ በእሱ አምሳል ለተፈጠሩ እህት ወንድሞች ደግሞ ክብርንና ሰላምታን ሊሰጥ ይገባል ማለት ነው። ስለዚህ እነዚህ ግን ለምሳሌ ሰብአ ነገስቱን ማየት እንችላለን። ሰብአ ነገስትን ስንመለከታቸው በስዕል ላይ ቅዱስ ጊዮርጊስ ከሰማይ እሳትን አውርዶ ሲጨርሳቸው እናያለን። መጨረሻ ላይ ከ7 ዓመት መከራ በኋላ ማለት ነው። የሚጨርሳቸውን ሁሉ ስንመለከት በስዕል ላይ ምንድን ነው ያሉት እንደምታዩቸው ማለት ነው። ስዕሉን የምታዩት ካላችሁ እንደምታዩቸው እንግዲህ ምንድን ነው ሁሉም አንድ አይና ሆነው ነው በእሳት ውስጥ የገቡት። ሁሉም አንድ አይና ሆነው ማለት ነው። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት የሚፈቀድ አይደለም። እኛም ወደነዋል ብለን፣ like አድርገነዋል ብለን፣ ተመስጠናል ብለን ከሕጋችን የሚያወጣን ነገር በየመንገዳችን በየቦታችን ሲለጠፍ አብሮ ማጨብጨቡ መልካም ነው ብዬ አላስብም። መልካም ነውም ማለት ነው። ምክንያቱም አሁን ያጨበጨብንባት እጅ ስለምትቆረጥ፣ አሁን ያጨበጨብንባት እጅ ተቆራርጣ እኛም በምድር ተሰቃይተን በሰማይም ሲኦል ስለምንገባበት፣ እንደገና አሁን የተናገርንበት ምላስ ስለሚቆረጥ ነው። ልጆቻችን የመከራ ተካፋይ እንዲሆኑ መንገድ መጥረግ ነው። ምናልባት ድህነትን ማንም አይወድም። በነገራችን ላይ ድህነትን ማንም አይወድም። ግን ድህነት ማለት ምን አይነት እንደሆነ ልንገራችሁ። ድህነት ማለት የምትጠይቁት አምላክ የሌላቸው ናቸው። ድሃ የሚባሉት የመጨረሻ ድሃ ለአንተ ማን ነው ብትሉኝ የሚጠይቁት አምላክ የሌላቸው፣ በ artificial ነገር የታጀቡ፣ በብር ብቻ የሚመኩ፣ ሰው በሰራው ነገር በተፈጥሮ ብቻ የሚመኩ፣ ያ የተፈጥሮ ነገር ሲክዳቸው መድረሻ የሌላቸው እነሱ የመጨረሻ ድሆች ናቸው እንጂ አካል የሌለ ወይ ዓይን የሌለ ወይ እግር የሌለ ወይ ጆሮ የሌለ ወይ የሆነ ሰውነት ክፍሉ የጎደለ ወይ መስማት የተሳነው አይደለም። እኛ ሀብታሞች ነን። ምን አይነት ሀብታሞች ነን ብንል ቢቸግረን ብናጣ ወደ አምላካችን ማመስገን እንችላለን፣ መጠየቅ እንችላለን። ጌታ ሆይ ምን ልታደርገን ነው? ከዚህ ክፉ ነገር ሰውረን ማለት የምንችል ሀብታሞች ነን። ቃሉ የማይታበል አምላክ የእኛንም የልብ መሻት ምኞታችን ይፈጽምልናል ማለት ነው። ስለዚህ እኛ ይሄ ነገር ተፈጽሞልን ዘላለማዊት ሕይወትን ለማግኘት በምድር በረከትን አግኝተን በሰማይ መንግስቱን ለመውረስ አንድ ገጽ ከሆነው አገዛዝና ስርዓት በምንችለው መጠን መራቅ አለብን ማለት ነው። አንድ ገጽ እንዴት ነው ከተባለ አንድ ሰው ብር አምላኬ ነው ካለ በብር ብቻ ማምለኩ ነው። ገንዘብ ለሰው ልጅ ይጠቅማል፣ ሊያገለግልበት ሊገለገልበት ተፈቅዶለታል። ነገር ግን አምላኩን ሊያሳድድበት እንደ ይሁዳ አምላኩን ሊሸጥበት ከሆነ፣ ሕዝቦቹን አሳልፎ ሊሸጥበት ከሆነ፣ ለስልጣን ብሎ ሰውን የሚገልበት ከሆነ፣ ለስልጣን ብሎ የእናት የአባቱን ሀገርና ባህል ወግ የሚያጠፋ ከሆነ ይህ በገንዘብ ራሳችን አሳልፈን ሰጠናል፣ የአምላክን ፈቃድ ሽረናል ወይም ትእዛዙን አፍርሰናል ማለት ነው። እናም አሁን ያሉት የቤተ ክርስቲያን ጸር የሆኑት የኢትዮጵያ ጠላት የሆኑት የዚህ አበጋዞች የዚህ አምላክ የዚህ አምልኮት ተከታዩ ናቸው። ይህን አምልኮት የሚያራምዱ ናቸው። ስለዚህ ከነሱ መራቅና መሸሽ ይገባናል ማለት ነው። ከነሱ ከሆነ ነገር የምንጠቀመው ሞባይል፣ ላፕቶፕ፣ ኮምፒውተር፣ ስልክ፣ ሁሉም ነገር የነሱ ነው። የኛ የሆነ ነገር የለም። ምክንያቱም እኛን ቀላዋጭ ነው ያደረጉን እንጂ ጥበብን አላስተማሩንም። ግን እኛ ኢትዮጵያውያን መሆን ብንችል በቤተ ክርስቲያን እስልምና ተከታይም ሊሆን ይችላል፣ ሌላም ሰው በሀገሩ ባህል የሀገሬ በቃ የሀገሬ ማንነት ነው ለእኔ የሚጠቅመኝ፣ የሀገሬ የሆነ ነገር ነው ለእኔ የሚጠቅመኝ ብሎ መትጋትና መስራት ቢችል ምን ይሆናል መሰላችሁ? ሀገር ትቀየራለች፣ ትለወጣለች። ጥበብም ከተቀበሩበት ከተሰወሩበት ይገለጻሉ ማለት ነው። ግን እኛ ያን ማድረግ ሳይሆን የፈለግነው ቀላዋጭ መሆን ነው የፈለግነው። የቅልውጥና ኑሮ ደግሞ የሆነ ሰዓት ላይ በር ይዘጋል፣ ዘበኛ ይቆማል። ሁል ጊዜ ምንድን ነው በእነሱ system የእነሱ ወጥመድ ውስጥ እንደገቡ መቅረት ነው ማለት ነው። እናም ከዚህ ሁሉ ወጥመድ መዳን የምንችለው ምንድን ነው? ሁሉን ስመ እግዚአብሔር እየጠራን ማድረግ፣ ስመ እግዚአብሔር እየጠራን የሚሰጠን ነገር ከተለያየ መንገድ ሊመጣ ይችላል። እኛም ልንገዛ እንችል ይሆናል። ሌላም ሰው ገዝቶ በስጦታ ሊሰጠን ይችል ይሆናል። እንደዚህ የሆኑትን ነገሮች ሁሉ ስመ እግዚአብሔር ጠርተን ጸሎተ ማርያም አድርሰን እንደ ሃይማኖት እግዚአብሔርን ተማጽነን አምላክ ሆይ እባክህ የምጠፋበት እንዳታደርገኝ ብለን ለምነን ስንጠቀም ጥሩ ነው ማለት ነው። ምክንያቱም ስመ እግዚአብሔር አጋንንትን ያሳስራል፣ የወደቀውን ያነሳል፣ የራቀውን ያቀርባል፣ የረቀቀውን ያጎላል ማለት ነው። ክፉን ነገር ሁሉ ከኛ እንዳይደርስብን ይሰውረናል። ይህን የሚያደርገው ማነው? ተወከልኩ በእግዚአብሔር፣ በእግዚአብሔር ታመንሁ። በእግዚአብሔር ስታመን፣ በእግዚአብሔር ስንታመን፣ በእግዚአብሔር መመካት ስንችል፣ ወደ እግዚአብሔር መቅረብ ስንችል፣ ወደ እግዚአብሔር ማመልከት ስንችል ይህ መከራ ሁሉ ሰቆቃ ሁሉ የአጋንንት አገዛዝ ሁሉ ከኛ ይርቃል ማለት ነው። በየትኛውም ቦታ እንኖራለን። በአሜሪካ፣ በአውሮፓ ወዘተርፈ በተለያየ ዓለም ላይ ልንኖር እንችል ይሆናል። ነገር ግን ስንኖር ምንድነው መሆን ያለበት? በምንኖርበት ሰዓት በተለያየ ቦታ ላይ እያለን ቤተክርስቲያን ላይኖር ይችላል፣ የሃይማኖት ተቋም ላይኖር ይችላል፣ ምናልባት አማኝም ላይኖር ይችላል፣ ክርስቲያንም በጣም ትንሽ ሊሆን ይችላል፣ ፈጽሞም ላይኖር ይችላል ባለንበት ቦታ ማለት ነው። በዚህ ሰዓት ላይ ታዲያ ወደ እግዚአብሔር ማቅረብ ያለብንን ምስጋናና ጸሎት በየትኛውም ሰዓት ፊታችን ወደ ምስራቅ በመመለስ መስቀል ካለ ካጠገባችን መስቀል ፊታችን ላይ በማስቀመጥ፣ እዛ በቀር ደግሞ መሬቱ ላይ አፈር ከሆነም መስቀል እያፈሩ ላይ ሰርተን ወደ ምስራቅ ማድረግ ያለብንን ጸሎት ሁሉ ማድረግ እንችላለን ማለት ነው። እንደገና ምን ማድረግ ነው ያለብን? ሌላኛው ከተባለ አዎ ምስራቅን የመሰለ ብርሃን የለም እና በየትኛውም ባላችሁበት አካባቢ እንደዚህ አይነት ችግር የሚያጋጥማችሁት ወንድሞች ካላችሁ ይህን ነገር ብታደርጉ መልካም ነው ብዬ አስባለሁ። እናም አንድ ገጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የከሃዲያን መገለጫ እንጂ የአማንያን መገለጫ አይደለም። የከሃዲያን መገለጫ ነው። ይህም ማለት እነሱ የሚያምኑት ጣዖት፣ የሚሰሩት ጣዖት፣ ግብፃውያን ያመልኩት የነበር፣ አሁን ለምሳሌ ፈርዖን ሲሰጥም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስዕል ላይ በስተምዕራብ በኩል ባለው ከመጀመሪያው የበሩ ላይ ማለት ነው፣ ከመቅደሱ በር ላይ ቅዱስ ሚካኤል በግራ በኩል አለ። ቅዱስ ሚካኤል በግራ በኩል ሆኖ ፈርዖን ሲሰምጥ ያሳያል። ሲሰምጥ በጥንት የኢትዮጵያውያን ስዕል አሳሳል ፈርዖን አንድ አይና ሆኖ ነው የሚሳለው። አንድ አይና ሆኖ አይደለም፣ ባህሪውንና ግብሩን ለመግለጽ ነው። ስለዚህ አሁንም በየቦታው ላይ የሚቀመጡ አርማዎችና ምልክቶች ሁሉ ሰነድ ናቸው። የእነሱን ማንነት የሚገልጹ ናቸው። እነሱ ይህን ያደረጉት ሁሉ ያን ስለሆኑ ማለት ነው። ይህንን ያን ምልክት አንድ ገጽ የሆነውን የአጋንንት ምልክት የሚያስቀምጡ ሁሉ አንድ ገጽ የሆነውን አጋንንትን የሚያመልኩ ናቸው። ከአምላክ ሕግ የወጡ ናቸው። አጋንንትን የሚወዱና የአጋንንት ቤተሰብ ስለሆኑ እውነተኛ የሆነውን ሕዝብ ለማሳደድ ነው። ይህ ምልክት ያላቸው ሁሉ በሙሉ ምን አድርገዋል? ክርስቲያኖችን አሳርደዋል። ቤተ ክርስቲያን አቃጥለዋል። ሕዝበ ክርስቲያንን አሳደዋል። ሕዝብን ከሕዝብ ጋር አባልተዋል። በዝሙትና በመዳራት ከእግዚአብሔር ጋር ተጣልተዋል። ሰማይ ላይ እሳት እየወረደ አጥፍቷቸዋል። የሰዶማውያን ሁሉ መገለጫና ምልክት ይህ ነው። ለምሳሌ ሰብአ ሰዶም፣ የሰዶምና የገሞራ ሰዎች በዚህ ምልክት ነው የሚገለጹት። ምክንያቱም እኛ ነን ካሁን በኋላ ከስጋ ሕይወት ውጭ የነፍስ ሕይወት የለም፣ አንድ ምድር ነው እንጂ ሌላ ነፍስ የምትባል ነገር ከሰማይ መሄድ አንችልም ሁሉ የሚሉ ናቸው። በዚህ የሚያምኑ ብዙዎቹ ማለት ነው። ውስብስብ ያለ ነገር ነው። አሁን ይችን ሀገር ያለው ሃይማኖት ሁሉ በዚህ ስር ሆኖ እየታመሰ ትርምሱ የወጣ ጥራት የሌለው እንዲሆን፣ የተበወዘና የተቀላቀለ እንዲሆን፣ ያ ማለትም መጨረሻ ላይ የእነሱ ምልክት አዲስ አበባ ላይ አሁን ተቀምጧል። መሪያችን አስመርቆልናል። ምንም ማድረግ አልችልም። እግዚአብሔር ልብ ይስጠው ነው የምለው። ይህ ቪዲዮ ከደረሰውም እግዚአብሔር ልብ ይስጠው። መሪ ነው። እኔ የምሰድበው የምለው ነገር የለም። ነገር ግን ይህን ነገር እንደሚሆን ያውቃል ሰውየው። ይህ ነገር እንደሆነ፣ የአጋንንት ስራ እንደሆነ፣ የአጋንንት መገለጫ እንደሆነ፣ የኢሉሚናቲ sign ወይም ደግሞ symbol ኣቸው እንደሆነ፣ ልክ እንደ ባንዲራ እንደ ሰንደቅ ዓላማ የሚጠቀሙበት መንገድ እንደሆነ፣ አንድ አይና የከሃዲያንም እንደሆነ፣ ሰማዕታትን ያሳደዱ የጨረሷቸው፣ በቀን 300 ሰማዕታትን፣ 10,000 ሰማዕታትን፣ 20,000 ሰማዕታትን፣ 700 ሰማዕታትን፣ 200 ሰማዕታትን ሁሉ የገደሉ ከሃዲያን ነገስታት በዚህ ምልክት ነው የሚገለጹት ማለት ነው። ነገር ግን እነዚህን ሁሉ እንደሆኑ ሰውየው ያውቃል። ምን እንደታሰበብን አላውቅም። እግዚአብሔር አምላክ ይህን ክፉ ነገር ከምድራችን ያጥፋልን፣ በአንድም በሌላም መንገድ አንስቶ ይውሰድልን ነው የምለው። ሌላ የምለው ነገር የለኝም። ምናልባት እኔ አውቃለሁ እያልኳችሁ አይደለም፣ እንደማላቅ እርግጠኛ ነኝ። ነገር ግን የማውቀውን ነገር የሆነ ሰው ሲያጠፋ እያየሁት፣ የሆነ ሰው እንትን እያለ እያየሁት፣ ገና ለገናው ብዙ ሰው ይወደዋል፣ ብዙ ሰው ተመችቶታል ብዬ እውነት የሆነውን ነገር ከመመስከር ወደኋላ የምልበት ነገር በፍጹም የለም። ማለት እኔ ይህንን የምለው እሾምበታለሁ እሸለምበታለሁ ብዬ አይደለም። ምሾምበት ምሸለምበት ቢሆን እርግጠኛ ሆኜ ልንገራችሁ፣ ማድረግ ያለብኝን ነገር አውቀዋለሁ። ምክንያቱም የእነሱን የክህደት ስራ ማራመድ ነው። እነሱ ጋር ተጠግቶ አንገትን ደፍቶ የእነሱ ሎሌ መሆን ነው። ሌላ ምንም የሚያስቸግር ነገር እኮ የለውም። ያን ከሆን ደግሞ በስጋዊ እና በምድር ሕይወት እንከብራለን። በሰማይ መንግስቱ ከተዘጋብን፣ ነገ ልጆቻችን ማፈሪያ የሆኑ ልጆች ከተወለዱ፣ ሀገራቸውን የማያውቁ ታሪካቸውን የማይጠይቁ ከሆኑ ምን ተስፋ አለው? ይህ ደስታ አይደለም፣ ሕይወትም አይደለም፣ ሀዘንና መከራ የበዛበት ነው ማለት ነው። እናም በእኛ ሀገር ላይም ይህ ነገር የሆነው ነገ አሁንም የምለው ማለት ነው እንግዲህ ቤተ መንግስቱ ላይ ፓርኩ ላይ ይህ ነገር ተመርቋል። ብዙ ሰው ደስ ብሎታል፣ ባለስልጣኑም ደስ ብሎታል። የሚገርማችሁ ፌስቡክ ላይ ጽፌ ነበር እና ብዙ ሰዎች ስልክ ደውለው ሁሉ እንዴት ነው ምናምን ያሉኝ አሉ። ይሄ እንደ ሃይማኖቴ ነው የምናገረው። እንደ ሃይማኖቴ በየትኛውም ሰዓት እንደዚህ አይነት image የትም ቦታ ላይ አይፈቀድም። ይህን ቤተ መንግስት ደግሞ ክርስቲያኖች ነገስታቶች ናቸው የኖሩበት። የእነሱ አጽም ሊጠበቅና ሊከበር ይገባል። ይችን ሀገር ያስቀመጡልን በክብር ያስረከቡን ለእኛ ነው። እኛ ደግሞ የእነሱን አደራ ልንጠብቅ ይገባል ማለት ነው። የቤተ ክርስቲያን ንብረት ያስፈልገናል፣ ቤተ ክርስቲያን አታስፈልግም። የክርስቲያኖች ጥሩ የሆነ መልካም ነገር ያስፈልገናል፣ ፕላናቸውን እንጠቀምበታል። እነሱን ግን አንፈልጋቸውም። እኛን የሚጠላ ባህላችን፣ ስርዓታችን፣ መጽሐፍታችን እና የተለያዩ ወርቅ የሚያስገኙትን ሀብታችን ደግሞ የሚፈልግ ወሮ በላ ይመጣባችኋል ተብለን ነበረ። በባለፈው የለቀኩላችሁ የባህታዊ አዳነ ቪዲዮ ላይም ይህንን ነገር እሳቸውም ተናግረውት ነበር ማለት ነው። ያ ሆኖብን ነው መሰል አንድ ሰው ሲታረድ ሲሞት በአምሳለ እግዚአብሔር፣ እንግዲህ ሰው በአምሳለ እግዚአብሔር የተሰራ ሰው ሲሞት ምንም የማይመስላቸው ሰዎች ግን ለብልጭልጭታውና ለምንጠፋበት ለመዳሪያ ለዝሙት የሆነን ቦታ እሱነን በተለያየ መንገድ አስቀምጦ እውነት የሆነውን ነገር በማጥፋት ኃይለኛ ስራ እየተሰራ ነው ማለት ነው። ከዚህ ነገር ለማምለጥ እኛ ታግለን ዘምተን አይደለም። ዘመኑ የአጋንንት ዘመን ስለሆነ በምንችለው በመጸለይ ወደ እግዚአብሔር በማመልከት አምላካችን በመጠየቅ ነው ሊሆን የሚገባው ማለት ነው። እናም የኦርቶዶክሳዊት ተዋሕዶ ሃይማኖት ተከታዮች በሙሉ ብዙ ቦታ ላይ አይቻችሁ ነው፣ የሆነ ነገር ስትሉ profile ኣችሁ የእመቤታችን የድንግል ማርያም፣ የጻድቃን የሰማዕታት የሆነ ነገር ግን ጭራሽ ካፋችሁ ደግሞ የሚወጣውን ነገር ስመለከት ምናልባት ያለማወቅ ሊሆን ይችላል ብዬ ነው ይህን ቪዲዮ የሰራሁት። ለሌላ አይደለም። ወይም ደግሞ ብዙ follower እንዳገኝ፣ ብዙ subscribe እንዳገኝ፣ ብዙ view እንዳገኝ አይደለም። እኔ monetization የሚውል ሌላ ነገር የቢዝነስ ስራ ምንም የጀመርኩት ነገር የለም። ግን እግዚአብሔር ከፈቀደ መልካም ፈቃዱ ከሆነ ልጀምር እችል ይሆናል። እስካሁን ግን ምንም አይነት የጀመርኩት ነገር የለም። ምጽፈውም ምለቀውም 10 ብር ቢኖረኝ 5 ብር ለዳቦ፣ 5 ብር ለካርድ ብዬ ነው። 100 ብር ቢኖረኝ 100 ብር ለሆነ እንጀራ በላለው፣ በ10 ብር በ50 ብር እንጀራ ከበላው በ50 ብር ካርድ ሞልቼ ነው ምጽፈው ወይም እንደዚህም ቪዲዮም upload ማድረግላችሁ ማለት እንጂ ተርፎኝ ኖሮኝ አይደለም። ነገር ግን በዚህ መካከል አንድ ንጹሕ ኢትዮጵያዊ፣ አንድ የኦርቶዶክሳዊ ተዋህዶ ሃይማኖት፣ አንድ የኦርቶዶክሳዊ ተዋህዶ ልጅ ካገኘው፣ የሚቀበለኝና የሚሰማኝ ካገኘው ከዚህ የበለጠ ለእኔ እንደዚህ ደስ የሚያሰኘኝ ነገር ስለሌለ ማለት ነው። እናም በመላው ዓለም የምትገኙ ኢትዮጵያውያን የኦርቶዶክሳዊ ተዋህዶ ሃይማኖት ተከታዮች የኛ የሆነውን ነገርና የአጋንንት የሆነውን ነገር ለይተን ልናውቅና ልንረዳ ይገባል። የኛ ያልሆነውን ነገር ልንደግፈውም ልናጨበጭብም አይገባም። ነቢየ እግዚአብሔር ዳዊት ወምስለ ጠዋይ ትጠዊ ወምስለ ኅሩይ ኅሩየ ትከውን፣ አንተ ከደገኛ ሰው ጋር ከዋልክ ደገኛ ትሆናለህ፣ ከጠማማ ሰው ጋር ከዋልክ ጠማማ ትሆናለህ። ብዙ ሴቶች በአንድ ቤት ሊኖሩ ይችላሉ። ብዙ ሴቶች በአንድ ቤት እየኖሩ አንደኛዋ ራቁቷን የምትሄድ ከሆነ፣ ባህሏን የምትጠላ ከሆነ፣ ወይ የሆነ ነገር የምታሳይ ከሆነ ከተወሰነ ጊዜ ዓመት በኋላ ሌሎቹም እሷን ይመስሏታል ወይም ከሷ ይበልጣሉ ማለት ነው። እዛ መካከል ደግሞ ፍጹም መትረፍ የሚችሉ ንጹሐን ደግሞ ይኖራሉ ማለት ነው። የሆኑ ወንድምም መጥፎ የሚያደርግ፣ ለአጋንንት የሚገብር፣ አጋንንትን የሚወድ፣ ወደ አጋንንት ማምለክ ደስ የሚለው፣ እግዚአብሔርን የሚጠላ ሰው ጋር የሚውል ከሆነ እንደ ቀልድ እያደረገ እየተሳሳቀ መጨረሻ ላይ አምላኩን ክዶ አሳዝኖ ምን አባቱንስ ምን ችግር አለው በሚል ሰበብ ይሄዳሉ ማለት ነው። እናም እኛ ልንጠነቀቅ ይገባል። የኛ ያልሆነ ነገር ምን ችግር አለው? ይሄ ልማት የፈለገው ልማት ይሁን፣ ገነት የሚያስገባ እኮ አይደለም፣ የሚጠፋ መሬት ላይ ነው እየተሰራ ያለው። እኛ እኮ ኑሯችንና ዓለማችን በሰማይ እንጂ በምድር አይደለም። የምድር ደስታን ደግሞ አምላካችን ሰጥቶናል። አሁን ፎቅ ቢገነባ፣ አሁን መንገድ ቢሰራ እግዚአብሔር ሰላምን ካልሰጠን እየተሰራ ፎቅ ሁሉ በአንድ ቀን በአንዲት ቅጽበት ነው መፈራረስ የሚችለው። ስለዚህ ሁሉን ሰማይና ምድርን ያጸናውን አምላካችን በእምነት ሆነን በትጋት መጠየቅ የእኛ ፈንታ ነው ማለት ነው። በአፋቸው መርዝ የተለወሰ ቃል እየሰጡን እኛን የሚያጃጅሉንንና እንድንደነዘዝ የሚያደርጉንን፣ ከሕገ እግዚአብሔር ወጥተን ባጋንንት ሕግ እንድንኖር የሚያስገድዱንን ልንጠነቀቅ ይገባል። ብንችል መመለስ አለብን። ባንችል ደግሞ መመለስ የሚችሉት እህት ወንድሞች ወደዛ ገብተው እንዳይቀሩ፣ ወደ ወጥመዱ እንዳይገቡ ይህንን ማድረግ የእኛ ግዴታ ነው ማለት ነው። በመላው ዓለም የምትገኙ ታዋቂ መምህራን አላችሁ፣ ብዙ follower እና ተከታይ ያላችሁ፣ ብዙ subscribe ያላችሁ፣ ብዙ view ቢያንስ በሰዓት ውስጥ በደቂቃ ውስጥ በብዙ ሺህ ተከታይ ማየት የሚችል ተከታይ ያላችሁ መምህራን አላችሁ። በቅድስት ሀገር ኢትዮጵያ ስም ነው የምለምናችሁ። በኦርቶዶክሳዊ ተዋሕዶ ሃይማኖት ስም ነው የምለምናችሁ። የኦርቶዶክሳዊ ተዋሕዶ ልጆች ከባህላቸው እስከ እምነታቸው ማድረግ ያለባቸውን ነገር ማንንም ሳትፈሩ፣ ባለስልጣኑን፣ መንግስቱን ወይ የሆነ group አይደለም፣ ያን ሳትፈሩ ስለ ሕሊናችን ብንኖር መልካም ነው የሚል መልእክት ነው ያለኝ። ከእናንተ በላይ እኔ የማውቀው ነገር የለኝም። በጣም የማላቅ ሰው ነኝ። ነገር ግን የሆነ ነገር ሲጠፋ፣ ህዝቡ ሆ ብሎ ሲናጥ፣ ሃይማኖቱን ሲከዳ፣ የሚጠቀመው ምልክት እንኳን የማን እንደሆነ ይብን ሳያውቅ ሲቀር በጣም ነው እንትን። ይህን ስል የማታውቁ የላችሁም እያልኩ አይደለም። በጣም መናገር የማትፈልጉ፣ መናገር የማትችሉ፣ ነገር ግን ለእናንተና ለቅርብ ለሆነ ሰው ደግሞ ብዙ ነገርን የምታስተምሩት ወንድሞች እንዳላችሁ በጣም ጠንቅቄ አውቃለሁ። ምክንያቱም በኢትዮጵያ ውስጥም ሊሆን ይችላል፣ በሌላኛው ዓለምም ሊሆን ይችላል፣ በአውሮፓ፣ በአሜሪካ፣ በተለያየ ዓለም የዚህን ነገር ምን አይነት መዘዝ እንዳለው፣ ምን አይነት ጓዝ እንዳለው ከጀርባው በጣም የምታውቁ ብዙ እህት ወንድሞች አላችሁ። እናም ብዙ እህት ወንድሞች ስላላችሁ ይህንን ነገር እንዴት ማስተካከል እንዳለብን ብትነግሩን፣ በተለይ ብዙ ተከታይ ካላችሁ ለነሱ እንዲደርሳቸው ብታደርጉ፣ በእናንተ ምክንያት ቢያንስ እናንተ 10,000 ተከታይ ቢኖራችሁ 20,000 አይደለም 300 400,000 ተከታይ እንዳላችሁ አውቃለሁ። እዛም በላይ እስከ 500,000 እስከ 1 ሚሊዮን ተከታይ ያላችሁ ትኖራላችሁ። ስለዚህ እናንተ የትኛውን ከየትኛው መለየት እንዳለበት ብታስተላልፉ፣ ያ 10,000 ተከታይ ቢሰማ ያን 10,000 ተከታይ ለአንድ ሰው ቢነግረው ያን ደግሞ የነገራቸው ለሌሎቹ ቢደርስ ሰላም የሆነ ህይወት መኖር እንችላለን።
አጋንንትን የመዋጋት ሲስተማችን ይስተካከላል። አምላካችን ይሰማናል። ትልቁ ነገር ከአጋንንት ወጥመድ ለማምለጥ መጾም፣ መጸለይ፣ ወደ እግዚአብሔር መቅረብና ማመልከት ነው። እናም አንድ ገጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱሳን ስዕላት የከሃዲያን መገለጫ እንጂ የአማንያን አይደለም። የአጋንንት መገለጫ እንጂ የመንፈስ ቅዱስ መገለጫ አይደለም። ስለዚህ ይህን ልናደርግ ይገባል ማለት ነው። ይህን የሚሉት የሥላሴን አንድነት ሶስትነት የሚክዱ ብቻ ናቸው ማለት ነው። ስለዚህ እኛ ደግሞ ከእንደዚህ አይነት ነገር በሀገራችን ላይ በተለያየ ሃይማኖት ተቋማችን ላይ በተለይ አሁን የመስቀል አደባባይ ነገር በጣም ጭንቅላቴን እያመመኝ ነው ያለው። ነገ እስከ መስከረም ይደርሳል ተብሏል። ምን ሆኖ እንደሚመጣ አናውቅም። መሀል ላይ ምኑ እንደሚያስቀምጡበት አላውቅም። ያ ሆነ ማለት ያ የዘንዶ ምልክት ነው በዩኔስኮ የሚመዘገበው እንጂ የኢትዮጵያ የመስቀል በዓል ወይም የጥምቀት በዓል አይደለም ማለት ነው። ስለዚህ አስተውሉ። ያን ነገር ታዋቂ ነን የምትሉ ፕሮፌሰሮች፣ ምሁራን፣ ሊቃውንት፣ መምህራን እባካችሁ እባካችሁ የቅድስት ሀገር ኢትዮጵያ አደራ ሊኖርብን ይገባል። እኔ ቀስቅሳችሁ ሳይሆን ልባችሁ ውስጥ እኮ አለ። ግን ለምን ነው የማትናገሩት? ስለ ድንግል ማርያም ልለምናችሁ፣ ስለ ሰማዕታት፣ ስለ ቅዱሳን፣ ስለ ጻድቃን ሁሉ ብዬ ልለምናችሁ፣ እባካችሁ ለልጆቻችሁ ስትሉ ለራሳችሁ እረፍት በሰማይ መንግስቱን ለመውረስ በምድር በረከትን ለማግኘት ስንል እንበል። ማለት እግዚአብሔር ከሌለበት ሕይወት የሰው ልጅ ባይፈጠር ምን ሆኖ ቢኖር ይሻለዋል። እናም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ በልዑል እግዚአብሔር ስም እየተከታተላችሁኝ ስለነበረ አመሰግናለሁ። እግዚአብሔር ያክብርልኝ። ወንድማችሁ ያዕቆብ ዘልበረድ የፈጠነ ነኝ። እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን። ከአላውያን ነገስታት ከከሃዲያን መኳንንት እግዚአብሔር ይጠብቀን። እናም ያስቀመጥኩላችሁን ይመስላል እንግዲህ የዛሬው ትምህርቴና መልእክቴ ማለት ነው። ከተመቻችሁና ሌላ ሰው ይማርበታል፣ ሌላ ሰው ብዙ ነገር ያውቅበታል፣ ሌላ ሰው ማስተዋል ይችላል፣ ሌላ ሰው ለካ በማያውቀው መንገድ ይሄዳል፣ ይሄ ቢደርሰው ሊመለስ ይችላል ለምትሉት ቤተሰብ፣ ጓደኛ፣ እህት ወንድሞች እንዲደርስ share ማድረጋችሁን አትርሱ። የዘአርእስተ ቃላት ቤተሰቦች ወንድማችሁ ነኝ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ። እንደምን ቆያችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ነው? ወዳችሁታል? እርግጠኛ ነኝ ብዙ ነገር ተምራችሁበታል ብዬ ተስፋ አድርጋለሁ። ከተማራችሁበትና ከተመቻችሁ ለሌሎች እህት ወንድሞች እንዲደርስ share ማድረጋችሁን አትርሱ ማለት ነው። ምክንያቱም ለሌሎች እህት ወንድሞች አሁን እናንተ ያያችሁት ለሌላ ሰው ለአንድ ሰው ከደረሰ ያ ሰው ደግሞ ለአንድ ሰው share ባያደርገው እንኳን ቪዲዮውን እሱ የሰማውን ለዛ ሰው አወራ ማለት ትልቅ ነገር ነው እና ሀገርን የመጠበቅ ሃይማኖትን የመታደግ ነገር ስለሆነ ግዴታችን እንድንወጣ ስል በአክብሮት እጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ይህ ዘአርእስተ ቃላት የተሰኘው ዩቲዩብ ቻናል የእናንተ ቻናል ነው። አዲስ የሆናችሁ ለዚህ ዩቲዩብ ቻናል subscribe በማድረግ ቤተሰብ ይሁኑ። ለሌሎች ወንድሞች ደግሞ እንዲደርስ share ማድረጋችሁን አትርሱ ማለት ነው። በጣም እየተከታተላችሁኝ ያላችሁት እህት ወንድሞች፣ የምለቃቸው ቪዲዮ የምታዩልኝ እህት ወንድሞች እግዚአብሔር ያክብርልኝ። እመብርሃን ከሁላችን ጋር ትሁን። የልባችሁን መሻት እግዚአብሔር አምላክ ይፈጽምልኝ ነው የምለው። ሀገራችን ኢትዮጵያን ሰላም ያድርግልን። ከአላውያን ነገስታት ከከሃዲያን መኳንንት እግዚአብሔር በቸርነቱ ይጠብቀን። ሰላም ሁኑልኝ።